ሰላም ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም ለእናንተ ይመጥናሉ ያልናቸውን አዳዲስና ወቅታዊ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። በአማራ ክልል መንግስት በክልሉ በግድያና እገታ የጸጥታ ኃይሎች እጅ እንዳለበት አስታወቀ። የአቶ ታዬ ዋስትና ጥያቄ በጠቅላይ ፍርድ ቤት ውድቅ ተደረገ። የአማራ ክልል መንግስት ከሰሞኑ የህዝብ ቁጣ በቀሰቀሰው ግድያና እገታ የጸጥታ አስተባባሪዎች ተሳታፊ መሆናቸውን ገለጸ። የክልሉ ሰላምና ጸጥታ ቢሮ ትላንትና ነሐሴ 28 2016 ዓ.ም ማምሻውን ባወጣው መግለጫ በሁሉም የአማራ ክልል አካባቢዎች እገታና ግድያ መኖሩን አስታውቋል። ግድያና እገታ መኖሩን ጠቁሟል። መግለጫው የወጣው በጎንደር ከተማ የ2 ዓመት ህፃን በአጋቾች መገደሏን ተከትሎ ቁጣውን ለመግለጽ አደባባይ የወጡ ሰልፈኞች በመንግስት ኃይሎች መገደላቸው ከተገለጸ በኋላ ነው። ቢሮ ለክልሉ ማህበራዊና ኢኮኖሚያዊ ምስቅልቅል የሰላም እጦት ዋነኛ ችግር መሆኑን በጠቆመበት መግለጫው የመንግስት የጸጥታ ኃይሎች በግድያና እገታዎች እጃቸው እንዳለበት አምኗል። በጎንደር ከተማ የሚፈጸሙ ግድያና እገታ ታቅዶ የሚፈጸም የጠላት አጀንዳ ነው ያለው ሰላምና ጸጥታ ቢሮ ጥቂት ያላቸው የጸጥታ መዋቅር ውስጥ ያሉ ኃይሎች አባሪና ተባባሪ መሆናቸውን አስታውቋል። ቢሮ 14 የጸጥታ ኃይሎችን በግድያ እና እገታ ጠርጥሮ በቁጥጥር ስር እንዳዋለ በመግለጽ ምርመራ ከፍቻለሁ ብሏል። ጥቂት የስነ ምግባር ብልሽት ያለባቸው አካላት በዚህ ድርጊት ግድያና እገታ ተሳታፊ ናቸው በሚል ተጠርጥረው አስፈላጊው እርምጃ እየተወሰደባቸው ይገኛል ብሏል። ቢሮ ስለ ምርመራው በቁጥጥር ስር አዋልኳቸው ስላላቸው የጸጥታ ኃይሎች ደረጃም ሆነ በየትኛው የጸጥታ መዋቅር እንዳሉ ግን አልጠቀሰም። በአማራ ክልል መከላከያ ሰራዊትን ጨምሮ ሌሎች የፌዴራል ጸጥታ ኃይሎች፣ የክልሉ ፖሊስ፣ አድማ ብተና የጸጥታ አደረጃጀቶች ይገኛሉ። ሆኖም በአማራ ክልል ሰላምና ጸጥታ ቢሮ በክልሉ እየተፈጸመ ላለው ግድያ እና እገታ በስም ያልተጠቀሰው ታጣቂ ቡድን የሀብት ማግኛ መንገድ አድርጎ በዋነኝነት እየፈጸመ ነው ሲል ከሷል። ፕሮጀክት ሲል የጠራውን ግድያና እገታ የሚፈጽመው ታጣቂ ቡድኑ እንደሆነ ማረጋገጫ መረጃና ማስረጃ እንዳለው የገለጸው ቢሮ እርምጃ እየወሰደ መሆኑን ገልጿል። ሰሞኑን በጎንደር ከተማ የተፈጸሙትን ግድያና እገታዎች ገንዘብ ከማግኘት ባሻገር ናቸው ያለው ቢሮ ታጣቂ ቡድኑ ህዝቡ መንግስት ላይ እንዲያምጽ ለማድረግ ከአገር ውስጥና ከአገር ውጭ ጠላቶች ጋር የያዘው እቅድ ነው ሲል ወንጅሏል። እውነቱ ይህ ቢሆንም ችግሩን ጠቅልሎ ለመንግስት መስጠት አህያውን ፈርቶ ዳውላውን ነው ሲል ኃላፊነቱ የእርሱ ብቻ እንዳልሆነም ጠቁሟል። እውነቱን በማድበስበስ ችግሩን ለመንግስት አካል ጠቅልሎ ለመስጠት አጥፊው ኃይል ነጻ ለማድረግ መሞከር አህያውን ትቶ ዳውላውን እንዲሉ የማደናገሪያ አጀንዳ ለመስጠት የሚደረግ ጥረት በመሆኑም ሊታረም ይገባል ብሏል። ህዝቡ ድብቅ የፖለቲካ አጀንዳ አላቸው ባላቸው ኃይሎች ተጠልፎ ያልተገባ ቅስቀሳና የአመፅ ጥሪ፣ የተሽከርካሪ ገደብ እና የስራ እንቅስቃሴን ማስተጓጎል የመሰሉ እርምጃዎች ውጤት አልባና የኋላ ቀርነት ማሳያ አድርጎ ሊወሰድ ይገባል ሲልም አሳስቧል። የክልሉ መንግስት ወስዳለው ላለው እርምጃ የሚስጥር ጥቆማ መስጫና ነጻ የስልክ መስመር እንደሚዘረጋም ጠቁሞ ለዚህም ህዝቡ እንዲተባበረው ጥሪ አቅርቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የህግ ማስከበሩ በመላላቱ ሰላማዊ ዜጎች በታጣቂዎች፣ በተደራጁ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸው እገታ ተባብሷል ብሏል። በአማራ ክልል ከሐምሌ 2015 ዓ.ም መጨረሻ ጀምሮ በመንግስትና በፋኖ ኃይሎች መካከል የትጥቅ ግጭት የተጀመረ ሲሆን ነዋሪዎች ግድያና እገታ ጨምሮ እስራት፣ እንግልት፣ አካባቢያቸውን ለቀው እንዲወጡ መገደድ፣ የእንቅስቃሴና የስራ ገደብ እና ሌሎች ጥሰቶች እንደሚያጋጥሟቸው ይናገራሉ። በሌላ መረጃ የአቶ ታዬ ዋስትና ጥያቄ በጠቅላይ ፍርድ ቤት ውድቅ ተደረገ። የቀድሞው የሰላም ሚኒስተር ዴኤታ አቶ ታዬ ደንደአ የዋስትና መብታቸው እንዲከበርላቸው ለፌዴራል ጠቅላይ ፍርድ ቤት ያቀረቡት ጥያቄ በችሎቱ ውድቅ ተደረገ። አቶ ታዬ ለጠቅላይ ፍርድ ቤቱ የዋስትና መብታቸው እንዲከበር ይግባኝ የጠየቁት ሐምሌ 30 2016 ዓመት ነበረ። 2016 በነበረ ችሎት በከፍተኛ ፍርድ ቤት የዋስትና መብት ጥያቄያቸው ውድቅ ከተደረገ በኋላ ነው። የቀድሞ ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባሉ ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ መገኘት የሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቤ ሕግ አቶ ታዬ ደንደአ መገናኛ ብዙኃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና የፋኖ ኃይሎችን ዓላማዎች የሚያሳኩ መልእክቶችን ሲያስተላልፉ ነበር፣ እንዲሁም ህገወጥ ጦር መሳሪያ ይዞ መገኘት የሚሉ ሶስት ክሶች መስርቶባቸው እንደነበረ ይታወቃል።
ይሁን እንጂ አቶ ታዬ ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘው የጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስት እና የሽብር ወንጀል ችሎት ሐምሌ 30 2016 ዓ.ም በዋለው ችሎት አቶ ታዬ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን እንዲሁም የህዝብ ሞራል እና የግለሰቦች መብት የሚጣረሱ መሆን አለመሆናቸውን መርምሮ ገልጿል። በዚህም መሰረት አመጽ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብለው በሶስተኛው ክስ ግን ራሳቸውን እንዲከላከሉ ተወስኗል። ይህን ተከትሎ አቶ ታዬ በዕለቱ ወይም ሐምሌ 30 2016 ዓ.ም ከቀረቡባቸው ሶስት ክሶች መካከል በሁለቱ ነጻ መባላቸውን ተከትሎ ፍርድ ቤቱ የዋስትና መብታቸው እንዲጠበቅላቸው ጠይቀው ነበር። ይሁን እንጂ የአቶ ታዬ እንዲከላከሉ የታዘዙበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቤ ሕግ ተቃውሞ ተከራክሯል። ችሎቱም የአቃቤ ሕግን መከራከሪያ በመቀበል የአቶ ታዬ የዋስትና ጥያቄ ውድቅ አድርጓል። የዋስትና ጥያቄያቸው ውድቅ የተደረገባቸው አቶ ታዬ ይግባኝ ሲሉ ለጠቅላይ ፍርድ ቤት አቤቱታ አቅርበዋል። ከዚህም ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ መሆኑን ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ በረቡዕ ነሐሴ 29 2016 ዓ.ም በነበረው ችሎትም እንደ ከዚህ ቀደሙ ሁሉ ያለ ጠበቃ ነበር የተገኙት። ጠቅላይ ፍርድ ቤት በውሎ አቶ ታዬ የተከሰሱበት ሶስተኛው ክስ ከ8 እስከ 25 ዓመታት በእስር እንደሚያስቀጣ እንዲሁም ተከሳሹ በሚፈልጉበት ጊዜ ፍርድ ቤት ላይቀርቡ ይችላሉ በሚል የታችኛው ፍርድ ቤት የሰጠውን ብይን አጽንቷል። አቶ ታዬ በቀረበባቸው ሶስተኛ ክስ መከላከያቸውን እንዲያቀርቡ በከፍተኛው ፍርድ ቤት ለጥቅምት 8 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ለዛሬ የነበሩን ወቅታዊና አዳዲስ መረጃዎች ይህንን ይመስሉ ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን channel subscribe ማድረግና ቤተሰብ መሆን አይርሱ። መልካም ጊዜ።